ውድ የፕሮግራማችን ተከታታዮች፣ በዛሬው ፕሮግራማችን ደግሞ ምርጥና እናንተን ይፈትናሉ ብዬ ያሰብኳቸውን አሪፍ አሪፍ እንቆቅልሾች ይዤላችሁ መጥቻለሁ እና እነዚህን እንቆቅልሾች ትመልሷቸዋላችሁ አትመልሷቸውም፣ እሱን ከቪዲዮ በኋላ የምናየው ይሆናል። ከመለሳችሁ በኋላ የመጣላችሁን መልስ comment ላይ ጻፉልን። 90% የሚሆኑ ሰዎች ለመመለስ ያዳገታቸውን ጥያቄ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ቁጥር 1። በአንድ ቀን ጠዋት በጫካ ውስጥ እየተጓዝክ ባለበት ጊዜ ውሃ በድንገት ያልቅብሃል። እናም የውሃ ጥማትህን ለማስታገስ ብለህ በምትዟዟርበት ጊዜ አራት የውሃ ምንጮችን ታገኛለህ። የመጀመሪያው የቁልቋል ተክል ነው። በሁለተኛ ደረጃ ጨዋማ ውሃ ታገኛለህ። ወደ ሶስተኛው ስንሄድ ደግሞ ሐይቅ እናገኛለን። እናም ወደ አራተኛው ደግሞ ስንጓዝ የወንዝ ውሃ እናገኛለን። እናም አንተ ከአራቱ source ኦች የትኛውን source ትጠቀማለህ? 15 ሰከንድ አለ። አብዛኛዎቹ ቁልቋሎች መርዛማ ከመሆናቸው የተነሳ ጥማትን ከማስታገስ ይልቅ የሆድ ህመም በከፍተኛ ደረጃ ስለሚያጋልጡ ቁልቋል አይሆንም። ጨዋማውም ውሃ ጨዋማ ስለሆነ ከባድ የሆድ ህመም ያስከትላል ብለናል። ሶስተኛው ደግሞ ሐይቁ የቆመ ስለሆነ የተለያዩ ባክቴሪያዎችና ነፍሳቶች በሐይቁ ውስጥ ሊቀመጡ ይችላሉ። ስለዚህም ሐይቁ አይሆንም። ስለዚህም የእኛ ምርጥ ምርጫ ሊሆን የሚገባው ወንዙ ነው። ወደ ሁለተኛው ጥያቄ በምንሄድበት ጊዜ አንድ የጭነት መኪና፣ አንድ ፈረሰኛ እና አንድ ሞተረኛ ይገኛሉ። እናም አስፓልቱን ለመሻገር አረንጓዴው መብራት እስከሚበራላቸው ድረስ እየተጠባበቁ ነው። በዚህ ሰዓትም የጭነቱ መኪና ድምፅ በሚያሰማበት ጊዜ ፈረሲቱ ትበረግጋለች። ሞተረኛውም ፈረሲቱና የጭነት መኪናው በሚጮህበት ጊዜ ጆሮውን በመታመሙ ምንም ሳይታወቀው ሞተሩን ይነዳዋል። እናም በዛን ሰዓት አደጋ ይፈጠራል። እና የዚህ ሁሉ አደጋ መንስኤ ማን ነው? አደጋውን እንዲፈጠር ያደረገው ሞተር ሳይክል ነጂው ነው። ምክንያቱም ሞተር ሳይክል ነጂው ሄልሜት አላደረገም ነበር። በአንድ ጫካ ውስጥ እየተጓዝክ ባለበት ጊዜ እንደጠፋህ ትገነዘባለህ። እናም ጊዜውም እየመሸ ስለነበረ የዱር እንስሳትም የሚያድኑበት ሰዓት እየደረሰ ነው። እናም ከቦታው ለመራቅ አራት አቅጣጫዎችን አግኝተሃል፦ ሰሜን፣ ደቡብ፣ ምስራቅና ምዕራብ። በሰሜን በኩል እንድትጓዙ በጣም ትልቅና ጥቁር ጉድጓድ አለ። በደቡብ በኩል ደግሞ ግዙፍ የአሳ ነባሪ ሻርኮች አሉ። በምዕራቡ መንገድ ደግሞ ከሄድክ በመሬት ውስጥ ካለው ግዙፍ ጉድጓድ ጫፍ ላይ ትደርሳለህ። በምስራቅ በኩል ደግሞ ስትጓዝ ወደ ሰማይ የተጠጋ በጣም ግዙፍ ተራራ ታገኛለህ። እና ይህም ደግሞ ለመውጣት አስቸጋሪ ያደርገዋል። መውጫህን ለመምረጥ 15 ሰከንድ አለ። አንተ መንገድህን ወደ ደቡብ ማድረግ አለብህ። ምክንያቱም የአሳ ነባሪ ሻርኮች በሰዎች ላይ ምንም አይነት ጉዳት አያደርሱም። አራተኛ፣ በአንድ ግለሰብ ታገትክና ለ3 ሳምንታት ብቻህን የምትቆይበት ቦታ ምረጥ ተባልክ። ከእነዚህ ሶስት ቦታዎች የቱን ትመርጣለህ? ትክክለኛውን ቦታ መምረጥ ከቻልክ ነፃ ያወጣሃል። በመጀመሪያው በር ላይ ለጥ ያለ በረሃ አለ። በሁለተኛው በር ላይ ደግሞ ውብ ፀሐይ በሳርና በአበቦች የተሸፈነ ቦታ ነው። እናም አንድ ብርጭቆ ወተትና አንድ ሙዝ አለ። በሶስተኛው በር ላይ ደግሞ ከፍተኛ የሆነ ዝናብ ያለበት የባህር ዳርቻ አለ። 15 ሰከንድ አለ። ለመውጣት የትኛውን በር ትጠቀማለህ?
የመጀመሪያው በር ምንም አይነት ውሃ ስለሌለ በህይወት ለመቆየት አትችልም። ስለዚህ የመጀመሪያው በር አይሆንም። በሁለተኛው በር ላይ ደግሞ አንድ ብርጭቆ ውሃና አንድ ሙዝ ለ3 ሳምንታት ሊያቆይህ አይችልም። ስለዚህ ሁለተኛው በር አይሆንም። ትክክለኛው መልስ የባህር ዳርቻው ነው። የባህር ዳርቻው አየሩ ደመናማ ስለሆነ ምግብም ሆነ ውሃ ለማግኘት አያስቸግርም። ማርክ እና ጄምስ በመሰላል ሆነው በሚጫወቱበት ጊዜ ከመሰላሉ ይወድቃሉ። በዚህም ሰዓትም ሲወድቁ የማርክ ፊት በአቧራ ተሞላ። በአስገራሚ ሁኔታ ግን የጄምስ ፊት ምንም አልሆነም ነበር። ነገር ግን በፍጥነት እየሮጠ ሂዶ ፊቱን የታጠበው ጄምስ ነበር። ለምን አቧራ ሳይነካው ታጠበ? ይህን እንቆቅልሽ ለመፍታት 15 ሰከንድ አሉት። ምክንያቱም ማርክ የጄምስ ፊት ነው የሚታየው፣ ጄምስ ደግሞ የማርክ ፊት ነው የሚታየው። የራሳቸው ፊት አይታያቸውም። ስለዚህም ጄምስ የማርክን ፊት በሚመለከትበት ጊዜ ቆሽሾ ሲያየው የኔም ፊት ቆሽሾ ይሆናል ብሎ ለመታጠብ ሄደ። ማርክ ደግሞ የጄምስን ፊት በሚመለከትበት ጊዜ የጄምስ ፊት ንጹህ ሲሆን የእሱ ፊት የቆሸሸ ስላልመሰለው አልሄደም። አንድ ግለሰብ አንድ ውድ ሀብት ፍለጋ በጫካ ውስጥ ጠፋ። ያን ውድ ሀብት ለመፈለግ እየተዘዋወረ ባለበት ጊዜም አንድ ድንጋይ ላይ የተጻፈ ፍንጭ ያገኛል። ፍንጩም 4 ሲደመር no 5 ይላል። ይህንን ፍንጭ እንዴት መፍታት ይቻላል? 15 ሰከንድ አላችሁ። ይሄ ጽሑፍ ሲገለበጥ south የሚል ጽሑፍ ይሰጠናል። ስለዚህም ሀብቱ የሚገኘው ወደ ደቡብ እንደሆነ ፍንጩ ያመላክተናል ማለት ነው። ሰባተኛው ላይ ደግሞ በአንድ በተዘጋ የድንጋይ ቤት ውስጥ ታግተህ ትገኛለህ። እናም ለማምለጥ አራት በሮች አሉ። ነገር ግን በመጀመሪያው በር ብትወጣ በጣም ቀዝቃዛና በረዶ የሆነ ቦታ ነው። በሁለተኛው በር ደግሞ ከመረጡ በጣም የተራቡ ሻርኮች ያጋጥሞታል። በሶስተኛው በር ደግሞ ያገኘችውን ነገር ሁሉ ወደ እሳትነት የምትቀይር አደገኛ ፀሐይ አለች። በአራተኛው በር ደግሞ ለመተንፈስ በጣም የሚያስቸግር አደገኛ ጋዝ አለ። ከአራቱ በሮች በየት ትወጣለህ? 15 ሰከንድ አለ። መልሱ ሶስተኛው በር ነው። ምክንያቱም ፀሐይዋ በምትጠልቅበት ጊዜ በበሩ ማለፍ ትችላለህ። አንድ ቀን በአንድ እብድ ሰው ተይዘህ ወደ ጉድጓድ ውስጥ ተወረወርክ። ጉድጓዱ ከቁመትህ ከፍ ያለ ስለሆነ ለመውጣት በጣም አዳጋች ነው። እና ደግሞ ከጉድጓዱ በቆየህ ቁጥር ከጉድጓዱ ውሃው እየሞላ ያጥለቀልቅሃል። ከዛም ዞር ብሎ ሲመለከት 0.9 ሜትር ርዝመት ያለው ገመድ አገኘ። ከዛው ከጎኑ ደግሞ 6 ሜትር የሚረዝም የእንጨት በርሜል አገኘ። ከዛው ጎን ደግሞ 1.2 ሜትር የሚረዝም የብረት ጋን አገኘ። ሰውየው ከጉድጓዱ ለመውጣት እነዚህ እቃዎች በምን አይነት መልኩ ሊጠቅሙት ይችላሉ? 15 ሰከንድ አሉት። መልሱ በርሚሉ ነው። ለሱ የሚጠቅመው በርሚሉን በመያዝ ውሃው በሚሞላበት ሰዓት በርሚሉን እንደያዘ ወደ ላይ ያንሳፍፈዋል ማለት ነው። በዛን ሰዓት በቀላሉ መውጣት ይችላል። ዘጠነኛ፣ ይህን ፎቶ ተመልከቱት። ይህ ፎቶ ከመነሳቱ ከ10 ደቂቃዎች በፊት በካፌው ውስጥ ያለው ገንዘብ በሙሉ በሌባ ተዘርፏል። ከዚህ ጋር የቆሙት ሁሉም ሰዎች ባለፉት 10 ደቂቃዎች ውስጥ ወደዚህ ካፌ አልገባንም እያሉ ነው።
ከእነዚህ ውስጥ አንድ ሰው እየዋሸ ነው። እናም ሌባው እሱ ነው። ሌባው ማን ነው? 15 ሰከንድ አላችሁ። እየዋሸ ያለው አይስክሬም የያዘው ሰውዬ ነው። አይስክሬሙን ከ10 ደቂቃ በፊት ቢገዛው ኖሮ አይስክሬሙ ወይ ይቀልጥ ነበር ወይ ደግሞ ይበላው ነበር። 10ኛ ላይ ደግሞ የምናገኘው አንድ ታሳሪ በመሬት ስር ቆፍሮ ሲያመልጥ ነው። ከእስር ቤቱ በመሬት ስር ቆፍሮ ሲጓዝ ሶስት ሸለቆችን ያገኛል። በመጀመሪያው ሸለቆ ላይ እሳት አለ። በሁለተኛው መሿለኪያ ላይ ደግሞ የመርዛማ እባቦች ጎጆ አለ። ሶስተኛው መሿለኪያ ደግሞ በፈንጂዎች ተሞልቷል። 15 ሰከንድ አሎት። በየትኛው መሿለኪያ ያመልጣሉ? መልሱ የእሳቱ መሿለኪያ ነው። እሳቱን እዛው ባለው አፈር አጥፍቶ ማለፍ ይችላል። ውድ የፕሮግራማችን ተከታታዮች እንቆቅልሹ እንዴት ነበር? ሀሳብ አስተያየታችሁን comment ላይ አስቀምጡልን እና አሁን ደግሞ ነጥባችሁን እነግራችኋለሁ። ከ0 እስከ 3 ያገኛችሁ ሰዎች እናንተ የመጨረሻው ደረጃ ላይ ናችሁ፣ D ተሰጥቷችኋል። ከ4 እስከ 6 ያገኛችሁ ሰዎች ደግሞ እናንተ ሁለተኛው ደረጃ ላይ ናችሁ፣ B ተሰጥቷችኋል። ከ7 እስከ 10 ካገኛችሁ ደግሞ እናንተ A+ ተሰጥቷችኋል። እናንተ የመጀመሪያው ደረጃ ላይ ናችሁ። ዝቅተኛ ውጤት ያመጣችሁ ሰዎች በሌላ ቪዲዮ ላይ እንደምታሻሽሉ ተስፋ አደርጋለሁ። እናም ሌሎችም ቪዲዮዎች እንደለቀቅን ወዲያው በ notification መልኩ እንዲደርሱት subscribe ካሉ በኋላ የደወል ምልክቷን ተጭነው all ከሚለው ጋር ማድረግ እንዳይረሱ። ቪዲዮ ከተመቻችሁ like በማድረግ አበረታቱን። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳር ቸር ቆዩን።